ብታይ ድካሜ አይሎ እንደ ሰው ችዬ ባልጸና።
Account ማዘጋት የመሸነፍ ምልክት ነው። በእውነት እውነት የመሸነፍ ምልክት ነው። ምንም ለእኛ የሚጠቅመን ነገር የለም። በጣም ደስ አይልም። እባካችሁ ይሄ አንድ ሰው ሀሳብ ይዞ ሲመጣ በሀሳብ መደራደር ይቻላል፣ ሀሳብ መነጋገር ይቻላል። እየተሯሯጡ ግን account ማዘጋት በእውነት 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 ደስ የማይል ነገር ነው። ይኸው እኔ የመሸነፍ ምልክት ነው። የተሸነፉ ሰዎች አሉ። ስትፈልጉ ተሰብሰቡና የኔን አዘጉት፣ ችግር የለብኝም። ግን አይጠቅምም። እግዚአብሔር አይወደውም። እግዚአብሔር የምልህ እውነተኛ የተዋህዶ ልጆች ከሆናችሁ ግራን ሲመጣ ቀኝህን ስጥ፣ ፍቅር አስተምር፣ ስበክ መልካሙን። በዚህ በኩል ሲፈልገው እዛ የሚሉትን ይጨፍራሉ፣ ይደንሳሉ፣ ምን ይላሉ። በዚህ በኩል ደግሞ ነጠላ ለብሰው በነጠላ ለመደበቅ ይመጣሉ። ነው አትምጡ። የሚያስተምሩ የበቁ አባቶች አሉን፣ ጎበዝ አባቶች አሏት። ምን ገዷት ተዋህዶ የሚደናንቁ አስተማሪዎች አሏት ተዋህዶ። ስትፈልጊ ትጨፍሪና ስትፈልጊ በነጠላ ተደብቀሽ መጥተሽ እኔ ትላላችሁ። ዱቄታ እባካችሁ አታስመስሉ።
ደግበ ይሉኛል። ይሄ ደግሞ እኔ ሳይሆን ከአላህ ነው ስብሓነሁ ወተዓላ ብዬ የምለው ኖሮኝ አይደለም። ምክንያቱም እኔ ኃይለኛ ነኝ ትንሽ አይመኒታ ባህሪ ማለት ነው።
የድሬ ልጅ አይደለሽ? ቀጥይ።
አዎ። ስለዚህ ከአላህ ነው ስብሓነሁ ወተዓላ። አሁንም ለአላህዬ ምስጋና ይገባው። እኒህም አለኛ ጌታ ስብሓነሁ ወተዓላ በራህመቱ ከአማኞች ሁላችን የሚያርገን። ይሄን ያለኝ ነገር አይመኒታ።
በጣም ትልቅ መልስ ነው። በጣም ብዙዎቹ ይሄን መልስ ይጠብቃሉ። I think እንደኔ ብዙዎቹ ይገረማሉ ብዬ በጣም ነው የማስበው። ሌላኛው ቅድም ያነሳሽው ነገር አለ። በዚህ የተከፈተ account አለ። ከካሊድ ጋር ትንሽ አውርቼበት ነበር። ያው ስለ እንትኑ group አለ አይደል? የተከፈተ group አላማው ምንድን ነው? ግልጽ የሆነ group አለ። አሁን ቅድም እንደውም ካሊድ ማለት ሌላው group የተደበቀ group ነው ማየው እና ይሄ በጣም ግልጽ ሲሆን እንደውም ካሊድን ምን ሆነሃል ካሊድ ሰላም ነው ምናምን ሁሉ ብየዋለሁ እና ግልጽ ማድረጉ ያስፈልገበት ምክንያት ምንድን ነው?
ይኸውልህ እነሱ ደብቀው ስላረጉ አሁን እኛም የደበቅን መስሏቸዋል። እኛ እኮ already ከ profile ኡ ስር ራሱ እንዲደረግ live ላይ ነው የተነጋገርነው። Already ተከፍቷል። ሙስሊሞች መግባት የምትፈልጉ ኑ ግቡ ነው ያልነው። ኑ ግቡ ብለህ ደግሞ ስትጣራ የሌላም ሃይማኖት ተከታዮች እንደሚገቡ it's fact የታወቀ ነው አይደለም እንዴ? ምንድን ነው እኛ ላይ የተደረገ ጥቃቶች እየተደረጉ ያሉ አሉ። እኛ አልጀመርነው አይደለም እንዴ? እነሱ ናቸው የጀመሩት። ስለዚህ ደግሞ እኛም በምንችለው አቅም ራሳችንን defend ለማድረግ ማለት ነው። ለዛ ነው የከፈትነው።
የትምህርታዊ ነው እዛ ደርስ አለ ወይስ አንዳንድ ሪፖርት የሚደረግ?
ማድረግ ያለብንን ለዲናችን ማድረግ ያለብንን ነገሮች ማለት ነው። ለእያንዳንዱ እንደዚህ አይነት አሁን ከዚህ በኋላ ለሚፈጠሩ ችግሮች ረሱላችንን ሰለላሁ ተዓላ ዐለይሂ ወሰለም ቁርአናችንን ሀዲሳችንን በአደባባይ እየወጡ ቁርአኑ የሚለው ሌላ ነው፣ እነሱ የሚናገሩት ሌላ ነው። አንድ አንቀጽ ይዙና ከላይ ሳያመጡ በጣም ቁርአን ላይ በጣም የሚዳፈሩ ሰዎች አሉ። የረሱል ሰለላሁ ተዓላ ዐለይሂ ወሰለም ሀዲስም ላይ የሚዳፈሩ ሰዎች አሉ። አንዳንዶቹ እንደውም በስነ ስርዓት አረበኛን ተምረው ራሳቸውን እንደ ሙስሊም አስመስለው የሚሰሩ ሰዎች አሉ። ያንን ደግሞ ዝም ብለን አንመለከትም። እስከ ዛሬው ሲሆን እንደነበረው ማለት ነው። በአግባቡ በአደቡ ዲናችን በሚያዘው መልኩ we will defend our religion።
ብዙ ጊዜ ክርስቲያን ወንድሞቼ ወገኖቻችን በዚህ በኩል የሚጠይቁኝ ነው። የንጽጽር ትምህርት ማስተማር ክርስትናን መሳደብ ነው?
አይደለም። ንጽጽር ትምህርት አንድ አለ መጽሐፍ ቅዱስ ላይ እንዲህ እንዲህ ይላል እዩት ብለው የሚናገሩ ሰዎች አሉ።
Comparative religion
እስልምና ላይ ሲቀጠፍና ሲዋሽ
የሽንፈት ምልክት ነው ብሎ የራሳቸውን ልጆች ይዞ ሲመክራቸው አይቻለሁ። እሱ ቤት እና የሆነ ቤት ላይ ገብቶ እውነትም የሰውን account block ማስደረግ ወይንም terminate ማስደረግ የሽንፈት ምልክት ነው?
አንተ አንድ አይማኒታ አንድ ነገር ማለት ነው። Let me ask you something.
Please go ahead.
From the beginning መጀመሪያ እዚህ social media ላይ ሁሉም እያየው ነው፣ እየታወቀ ነው አይደለም? So መጨረሻ ላይ እኛ የተነጋገርነው ነገር ነበር። ዮኒ ማኛ ከኛ ጋር ያናገረን ነገር okay, we say okay፣ እኛ እሺ ብለናል። ከዛ ግን በዛ በኩል ተሂዶ account ቢዘጋ እኛ አንደበታችን ይዘጋል አይዘጋም?
እውነት ነው፣ አይዘጋም።
ያው ተከፈተ እኮ ቀን ነው እኮ አይደለም እንዴ? 65,000 አሁን ልገባ ስል 65,000 ነበርኩኝ። Even 48 hour አሉ ነው ልልህ የፈለግኩት ምንድን ነው፣ አንድ ሰው የፈለገ ከይድ ቢሰራ ሸርም ቢያስብ አላህ ሱብሓነሁ ወተዓላ ሰለላሁ ተዓላ ዐለይሂ ወሰለም አጭር ነገር እኮ ነው። እኛን ተውና ረሱልን ሰለላሁ ተዓላ ዐለይሂ ወሰለም ነቢያችንን ምን አላቸው? ምድር ላይ ያለ ሰው በሙሉ ጅንም የሰው ልጅም ልጥቀምህ ቢል መጥቀም አይችልም እኔ እንድትጠቀም ካላረኩ፣ ልጉዳህም ቢል መጉዳት አይችልም እኔ እንድትጎዳ ካልወሰንኩ። ሱብሓነሁ ወተዓላ በቃ አላህን ሱብሓነሁ ወተዓላ የያዘ ሰው ራሱ ተንኮል ላለመስራት ይጠነቀቃል። እሱ ላይ ተንኮል ሲሰራ ደግሞ defend ያደርጋል። ጅል አይደለንም እኮ እኛ፣ ጅል አይደለንም እኮ። ስትመጡ ተመቱ ዝም ብሎ የለም እንደዛ የሚል ህግ። ስለዚህ ያ ነው ያለው ነገር። አልሐምዱሊላህ ረብል ዓለሚን። አላህ ይምራን የበለጠ።
Mic first.
ኧረ ችግር የለም አብሽር።
Okay፣ አላህ ይበሽረክ بالጀና بالኸይር። እንዴት ነው የእኛ ልጆች ብዙ ጊዜ አንድ የሆነ ትምህርት ሰምቼ ነበር። እኛንን ነቢያችንን ሰለላሁ ዐለይሂ ወሰለም የምናስደፍረው፣ እኛንን እስልምናን የምናስደፍረው፣ የማይሆን ቦታ እየዋልን፣ የማይሆን ወዳጅነት እያደረገን፣ የማይሆን አካሄድ እያደረገን በሚል ዙሪያ በዚህ ጉዳይ ላይ እህቶቼንና ወንድሞቼን የምትመክሪያቸው ነገር አለ? እኔንም ጨምሮ እኔንም።
አንድ ማለት የምፈልገው ነገር ዲናችንን የምናስደፍረው ለሚለው ዲናችን አደብ ነግሮናል። የሰውን ሃይማኖት ወላ ተሱቡ ለዚነ የድዑነ ሚን ዱኒላሂ ፈየሱቡ ላህ ዐድወን ቢገይሪ ዕልም። ይሄ ሁሉም በሒፍዙላ ሁሉም ሐፍዞታል። አሁን ሙስሊም እህት ወንድሞቼ፣ ያ ማለት እኔ ድሮ በፊትም የምታወቀው የሌላ ሃይማኖትን አትሳደቡ፣ ታቦትን፣ መስቀልን፣ ሲሰልሙ ደግሞ አደባባይ ላይ ማርያም ስዕሉን ሲያቃጥሉ በዚህ በመናገር ነው የምታወቀው። ሁሌ ይህንን የምለው የአላህ ስብሓንሁ ወተዓላ ቀይ መስመር ስላስቀመጠ ነው። ግን አሁን ምን አለ መሰለህ፣ አሁን በእህት ወንድሞቻችን ላይ ብቻ ይህ ነገር መቀመጥ የለበትም ነው የምለው። ለእነሱ እየተነገራቸው ነው። እኔ ዲኔ ያዘዘኝ መንገድ አለ። ዲኔ ያዘዘኝ መንገድ ለእህት ለወንድሞቼ እነግራቸዋለሁ። ሁሌ ሁሌ እነግራቸዋለሁ። አሁን ምንድን ነው ረሱል ሰለላሁ ተዓላ ዐለይሂ ወሰለም የተሰደቡበትን case ኡን ነው ማየት ያለብን። ስታይ ወይ አንድ ሰው አሁን እኔ ስነካ ራሴን defend የሚያደርግ መልስ ነው የምሰጠው። አሁን እኔ በተደረገው ነገር ጥፋተኛ እንኳን ብደረግና ባጠፋ እንኳን ለእኔ መልስ ነው ሊሰጠኝ የሚገባው። ገብቶሃል አይደል? በዛኛው አካል ያለው ማለት ነው። Why ለምን ተምሬበት እንዳልፍ የተናገርኩት ነገር ስህተት መሆኑን ለማሳየት ማለት ነው። እኛ ቤት እኮ እየመጡ እኮ እኔን የሚሰድቡኝ አሉ፣ ዲኔን የሚሰድቡ እኮ አሉ። አይመሊታ ሁሌ ዳዕዋ እያረኩ እኮ በ comment እኮ የሚሳደቡ ሰዎች አሉ። Every day ሙስሊም መጥቶ እንደዛ አይነት ቃል አይናገርም። የፈለገ የፈለገ የሸሃዳ እህት ወንድሞቼ ዲናቸው ላይ ጠንካራ እንኳን ባይሆኑ እንደዚህ አይነት ንግግር አይናገሩም። 100% እርግጠኛ ሆኜ የምነግርህ ከሌላ ሃይማኖት ማለት ነው። እከሌ ናቸው እከሌ ናቸው አለንም። ከሌላ ሃይማኖት ተከታዮች እኔ ቤት ይሰድቡኛል፣ comment ላይ ይሰድቡኛል። አንድ ቀን እኔ አንድ ቀን እንዲህ ያላችሁኝ ብዬ መልስ ሰጥቼ አላውቅም። አይና መናገር ያለብኝን ዳዕዋዬ ላይ አቀርበዋለሁ ወይ ደግሞ ቪዲዮ ላይ ሰርቼ እለቃለሁኝ መናገር ያለብኝ። ግን ምንድን ነው ብዙ ጊዜ የሚታየው የእኛ እህት ወንድሞቻችን ወይ አንዳንዶች ሄደው ያለ እውቀት comment ሲጽፉ ለእነሱ respond የሚያደርጉ የሌላ ሃይማኖት ተከታዮች አሉ። እኛ እንደዛ ብናደርግ እኮ በጣም ብዙ respond እናደርግ ነበረ። እንቅፋት መቶትም ይሙት ታሞም ረጅም ጊዜ ተሰቃይቶም ይሙት አላሁ ተዓላ ባለው ቀን ብቻ ነው በቀደረው ቀን ሩህ የምትወጣው። ይህንን መጀመሪያ እናምናለን። በመቀጠል ደግሞ አንድ ያልገባቸው ሰዎች የሚዝቱ ሰዎች ማለት ነው ለእነሱ ማስተላልፈው መልዕክት በእስልምና ሙስሊም ሆኖ በሰው እጅ የሞተ ሰው ሸሂድ ነው የሚሆነው። ሸሂድ ማለት ደግሞ ቀጥታ ጀነት ነው የሚገባው እና ፏ ብሎ ነው እንደሚለው በርዘኽ እንኳን አይደለም የተባለው። ስለዚህ አደብ ኖሮን በአደብ እየኖርን እንሄዳለን። በአደብ የምንኖረው አላሁ ስብሓነሁ ወተዓላ ሁለት ሀገር ላለመክሰር ነው። ከዛ አልፎ ተርፎ ግን ምንም ነገር ቢያደርጉ ያስቀኛል እንደዚህ አይነት comment ኦች ማለት ነው።
አሲያ በጣም ምርጥ እህታችን ነች፣ እናታችን ነች። በጣም እንግዲህ የዳዋም ፈርጣችን ነች እና በጣም ነው የምንወድሽ አሲያዬ። ከአንቺ አጠገብ ነው ያለነው ሁላችን።
ያለው አንድ ነገር ልበል፣ ለአንተም ቤት ላሉት እኔም ቤት ላሉት፣ ከዛ ከእኔ ቤት እዚህ ካሉ ጋር ትተወኛለህ። እስካሁን ስናገራቸው የነበሩት ነገሮች ማለት ነው፣ አንዳንድ የሙስሊም ጠል አካሎች እና ሙስሊምን ሁሌ ድሮ ሲያደርጉት እንደነበረው ሀገራችን ላይ አባቶቻችን ቅድመ አያቶቻችንን እንደዛ ማድረግ የሚፈልጉ አካሎች አሉ። እነሱን ነው እንጂ መልካም ወገኖች ኦርቶዶክሶች፣ ፕሮቴስታንቶች እንዳላችሁ እኔ አውቃለሁ፣ እመሰክራለሁ መልካሞች እንዳላችሁ። እንደዛ አይነቶች ግን ብዙ መርዝ ውስጣቸው የያዙ ከነጭራሹ አሁን live ላይ ቁጭ ብለው በጣም የገረመኝ አገራችን እንገባታለን እኮ የሚሉ አሉ። አገሪቷ የእኛ እትብት ተቀብራበታለች። እና መልካም ኦርቶዶክሶች፣ ፕሮቴስታንቶች አላችሁ፣ መጥፎዎች ደግሞ አሉ፣ ለእኛ የማይተኙ ቀን ከሌሊት ጉድጓድ የሚቆፍሩ። So እነሱን ነው እንጂ ሁሉንም እየተናገርኩ እንዳልሆነ፣ እየተናገር እንዳልሆነ ሁሉም እንዲያውቁ ፈልጋለሁ። ከርኩ ስለሆነ ነው ያላስገባው ያልተቀበልኩት።
ችግር የለውም። አብሽሪ አብሽሪ አብሽሪ። እንዲህ ምንም እኔ
ሁለተኛ የምትሰሩት ነገር በድብቅ አላሁ ስብሓንሁ ወተዓላ ያያል። እኛም የምንሰራውን አላህ ያያል ስብሓንሁ ወተዓላ። ስለዚህ ግን እኛ ጋር እየደወላችሁ ኸይር ነገር ተናጋሪ መስላችሁ እዛ ጋር እየሄዳችሁ ደግሞ ተንኮል ሁለት face በሽተኛ ያደርጋችኋል ራሳችሁን ማለት ነው። እሺ ይሄንን እንድታውቁልኝ እፈልጋለሁ ወገኖቼ ማለት ነው። ሌላው አሁንም መናገር እንፈልገው እኛ ነቢያችን ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? በአላህ ስብሓነሁ ወተዓላ እና በመጨረሻው ቀን ያመነ ሰው ከተናገረ መልካም ይናገር፣ መልካም መናገር ካልቻለ ዝም ይበል ነው የተባለው። ገብታችኋል? ሌላ ቦታ እየሄዳችሁ መጥፎ comment እና ቪዲዮ ስታዩ እንዳትሳደቡ እህቶቼ፣ ወንድሞቼ። አንድ ለእናንተ ለእህት ለወንድሞቼ። እነኛኞቹ ደግሞ አሁንም የምሬን ነው የምላችሁ፣ comment ላይ ምዝቱ አላችሁ በሚዘገነን ሁኔታ የምትዝቱ ማለት ነው። እንድታውቁ የምንፈልገው ነገር እኛ አላህ ስብሓንሁ ወተዓላ አደብ እንዳናጣ አላህ ይጠብቀን፣ ትዕግስቱን ጨምሮ ጨማምሮ ይስጠን። እናንተ በምታስፈራሩን ሁኔታ ብንሞትም በእንደዛ አይነት እናንተ በምትሉት በምትጽፉት በጣም ብዙ ስለማይ ነው በምትጽፉት ሁኔታ ብንሞት ለእኛ ደስታችን ነው። ባጭሩ ባጭሩ አይገኝም እንጂ ያ ማለት ነው። ነፍስ ደግሞ የምትወጣውም የምትቀመጠውም አላሁ ተዓላ እስካላት ጊዜ ነው። ይህንን እንድታውቁልኝ እፈልጋለሁ።
እኔ ሁሌም አደራ ምለው ሁሌም ቅኑ ወደ ቅኑ መንገድ የምመራው ማንን ነው? የእኛኑ የአብራክ ክፋዮችን ሙስሊም እህትና ወንድሞቼ ነው። እናንተም ወገኖቻችን ከሰማችሁት ልብ ብላችሁ ይጠቅማችኋል እንጂ አይጎዳችሁም። በመልካም አስተሳሰብ ካሰባችሁ ማለት ነው። يقول الله تعالى في كتابه العزيز الله سبحانه وتعالى በተከበረ ቃሉ እንደዚህ ይላል፣ يا أيها الذين آمنوا እናንተ ያመናችሁ ምእመናን ሆይ፣ يا من آمنتم بالله وصدقتم برسوله እናንተ በ الله سبحانه وتعالى ያመናችሁ ነገጠ ሰው፣ የሸሸ ሰው፣ መስራት ያለበትን ስራ ሳይሰራ የቀረ ሰው فسوف يأتي الله بقوم الله سبحانه وتعالى እናንተን ያስወግድና በእናንተ ቦታ ሌላ ሰዎችን ለወደፊት አምጥቶ ይተካል አለ الله سبحانه وتعالى። ምን አለ? ይተካል። እናንተን ያስወግዳችሁና ሌላ የሚሰሩ ሰዎችን ይመጣል። ሰራን አልሰራን ለራሳችን ብቻና ብቻ ነው። ሰራን አልሰራን የሚጠቅመን ለራሳችን ነው። ከተውንም ለራሳችን ነው። ወላሂ እኔ ተው ምናምን ትላላችሁ። የምንተወው ምንድን ነው? መስገድን ነው ምንተወው? መጾምን ነው ምንተወው? ዳዕዋ ማድረግን ነው ምንተወው? ለዲነል ኢስላም መስራትን ነው ምንተወው? ይህም ብቻ መልሱ እስኪ። ተውት የምትሉ ሰዎች የምንተወው ነገር ምንድን ነው? እያደረግን ያደረግነው እኮ ጂሃድ ውጡ አላልን፣ ተዋጉ አላልን። እረፉ እረፉ፣ እንከባበር፣ ተከባብረን እንኖር። ሃይማኖት የግላችን ነው፣ ሀገር የጋራችን ነው። አብረን ተከባብረን እንኖር ነው ያለው። ይሄን ተው የምትሉ ከሆነ ዋጋ ቢስነት ነው፣ ሞኛ ሞኝነት ነው ይሄ።
አላህ ምን አለ እንግዲህ አማኞችን ከእናንተ ውስጥ አለ ለሃይማኖታችሁ የማትሰሩ ከሆነ፣ መስራት ያለባችሁ ነገር የማትሰሩ ከሆነ እናንተን ያስወግድና አላሁ ስብሓነሁ ወተዓላ በእናንተ ቦታ ሌሎችን አምጥቶ ይተካል። እነዛ ሰዎች ደግሞ መገለጫቸው ዩሒቡሁም ወዩሒቡነ። አላሁ አክበር። አላህ የሚወዳቸው እነሱም አላህን የሚወዱ የሆኑ፣ አዚለተን ዐለል ሙእሚኒን ለአማኞች የሚተናነሱ የሆኑ፣ ዝቅ የሚሉ፣ አማኞች ላይ ከፍ ከፍ የማይሉ ማለት ነው። አንቺን ብሎ ዳኢ እያለ ይወጣል። ዳኢ ተብዬው ማለት ነው። ቀዳዳ። መጀመሪያ አንተ እየተጠቀምክበት ያለው መንገድ ምንድን ነው? እያስኬድክበት ያለው መንገድ ምንድን ነው? አስለን መተሽ አንቺ ሰውን ከመውቀሰሽ በፊት መጀመሪያ ራስሽ profile ያደረግሽውን ተመልከቺ። ራስሽን ዞር በይና ተመልከቺ። ሰውን ከመውቀስሽ በሰው ላይ ድንበር ከማለፍሽ በፊት ማለት ነው። ያ የዑለማዎች ጥያቄ ነው። ዑለማዎች በሚጠየቁበት ሁኔታ ይጠየቃሉ። ዑለማዎች በሚከለክሉበት መንገድ ይከለክላሉ። ማን ምን ስለሆነ ነው በማን ላይ የምታልፈው? ለአማኝ ነቢዩ ዓለይሂ ሰላቱ ወሰላም የሚያክል እኮ ሰው ነው። ወኽፊድ ጀናሐከ ሊልሙእሚኒን ያላቸው እኮ፣ ለአማኞች ክንፍህን ዝቅ አድርግላቸው፣ ተናነስላቸው የተባሉት እኮ አሽረፈ ኸልቂላህ ሰይድ ወለድ አደም፣ የሰው ልጆች አይነታ፣ ሽፍቱም የሰው ልጆች አይነታ የዚህን የመሰል ያንን ታላቅ ነቢይ ሚን ወራኢ ልሒጃብ ሰብዕ ሰማዋት ከሰባቱ ሰማይ ከፍ ብሎ የመጡ ነቢዩ ዓለይሂ ሰላቱ ወሰላምን እኮ ነው ለአማኞች ዝቅ በልላቸው፣ ደረትን አትነፋፋባቸው እኮ ነው ያላቸው ዓለይሂ ሰላቱ ወሰላምን። እነዚህም አላህ አማኞችን ሲገልጽ ምንድን ያለው? አዚለተን ዐለል ሙእሚኒን ለአማኞች የሚተናነሱ ናቸው። ለአማኞች የሚተናነሱ፣ ከዛስ አዒዘተን ዐለል ካፊሪን በከሃዲያኖች ላይ ደግሞ ጀብደኞች ናቸው። በዲናቸው ላይ ድንበር አልፎ ሲመጡ፣ በዲናቸው ላይ የማይሆን ነገር ሲናገሩ፣ ነቢያቸውን ሲነኩ፣ በዲናቸውን ላይ ሲመጡባቸው ማንነታቸውን የሚያሳዩ ጀብደኞች ናቸው። أعزة على الكافرين يجاهدون في سبيل الله በ الله سبحانه وتعالى መንገድ ላይም የሚዋጉ ናቸው። ولا يخافون لومة لائم የወቃሾችንም ወቃሽ የማይፈሩ ናቸው። ወላሂ መቼም አንፈራም። ምንም ትሉናላችሁ፣ ምንም ትሉናላችሁ እንጂ ዱንያን ለቀን እስከምንሄድ ድረስ ዳዕዋ ከማድረግ ወደኋላ አንልም። ዲነል ኢስላም የሚያዘን ነገር ከመስራት ወደኋላ አንልም። ሁሌም ወደፊት በመልካም በስኬት ጎዳና ላይ ምንም ብትሏት፣ ምንም ብትሾሬ ብታረጉባት፣ ምንም ብትፈልጉባት፣ ምንም ብትፈልጉብን ምንም ነገር ማምጣት እንደማትችሉ፣ ምንም ነገር ማስቆም እንደማትችሉ ተገንዘቡ ማለት ነው።
ዱንያ የመመዘን አቅም ቢኖረው ኖሮ በሱ ያላመኑትን አንድ ጉንጭ ውሃ እንዲጠጡ አያረጋቸውም ነበር አሉ። ምንም አይነት ከአላህ ስብሓነሁ ወተዓላ ብትርቁ፣ ብዙ አይነት ዱዓዎች አድርጋችሁ ዝም የተባላችሁ ቢመስላችሁ አላህዬ አይሰማኝም እንዳትሉ፣ እንደዚህ ብለን እንለምነዋለን። ከዛ ረስተነዋል። እኔና እናንተ አይ አላህ አልሰማኝም ብላችሁ እንዳትሉ። ሱብሓነሁ ወተዓላ አንዲትም ጥሪ ብትሆን አይተዋትም። አንዲትም ብትሆን ያንን ካላችሁና አላህ እኔን አይፈልገኝም አይወደኝም ካላችሁ የሸይጣን ትልቁ target ኡ ያ ስለሆነ አላህ ስብሓነሁ ወተዓላ ራህመቱን ዘግቶብኛል ብሎ የወሰነው ማን ነው? ኢብሊስ ነው። ተስፋ እንዳትቆርጡ አበደን አበደን አበደን። ወደቃችሁ ተነሱ፣ ወደቃችሁ ተነሱ። አሁንም ተውበቱን፣ አሁንም ተውበቱን፣ አሁንም ተውበቱን።